ይህ ድንቅ ሚዲያ ነው። ዛሬ ይዘንላችሁ የመጣነው ሙሽሪት 3 ኪሎ ግራም ወርቅ ጥሎሽ ያገኘችበት አነጋጋሪው የቱርክ ሰርግ እና ወንዙ ንጹህ መሆኑን ለማሳየት የዋኘችው ከንቲባን በተመለከተ ነው። አብረን እንቆይ። 1. ሙሽሪት 3 ኪሎ ግራም ወርቅ ጥሎሽ ያገኘችበት አነጋጋሪው የቱርክ ሰርግ የባለጠጋና ታዋቂ ፖለቲከኛ ልጆች በተጣመሩበት ጋብቻ ከ4000 በላይ ሰዎች ታድመዋል ተብሏል። ኢራን፣ ሩሲያ፣ ኢራቅና ሌሎች ሀገራት የተጋበዙ እድምተኞችም ቅንጡ ሰርግ ላይ መገኘታቸው ተገልጿል። የቱርኳ ቫን ግዛት ከሰሞኑ ደማቅና ታይቶ የማይታወቅ ሰርግ አስተናግዳለች። የአካባቢው ተወላጅና ባለጠጋው ሙራት ኢራስ የመጀመሪያ ወንድ ልጃቸው ሞቅ ባለ ድግስ ድረዋል። ሙሽሪት አስሊ ጉንጉራልፕም በግዛቷ የሚንቀሳቀሰው የናሽናሊስት ሙቭመንት ፓርቲ መሪ ልጅ መሆኗ በአካባቢው አጃኢብ ያስባለ ድግስ እንዲሰናዳ ማድረጉን ነው ዛማን የተባለው የቱርክ ጋዜጣ ያስነበበው። አዲስ ጎጆ ወጪዎቹ ከወዳጅ ዘመዶቻቸውና ከሰርጉ ታዳሚዎች የተበረከተላቸው ስጦታም በቱርክ የማኅበራዊ ትስስር ገጾች መነጋገሪያ ሆኗል። ሙሽሪት 3 ኪሎ ግራም የሚመዝን የወርቅ ስጦታ አግኝታለች። ሂሳቡን ለናንተው እንተወው። ሙሽራው ባይራም ራዝ ደግሞ ትዳሩ የተቃና ይሆን ዘንድ 4 ሚሊዮን የቱርክ ሊራ ተሰጥቶታል። ለጥንዶቹ የተበረከተው ስጦታ ብቻ ሳይሆን የሰርጋቸው ታዳሚዎች ቁጥርም በቫን ግዛት ከፍተኛ ሆኖ የሚመዘገብ ይመስላል። ከቢዝነሱም ከፖለቲካውም ዘርፍ የተጋበዙ ከ4000 በላይ እድምተኞች ውዱ ሰርግ ላይ ታድመዋል። ከቱርክ የተለያዩ ግዛቶች ባሻገርም ከጎረቤት ኢራን፣ ከኢራቅ፣ ሩሲያ እና አዘርባጃን የተጋበዙ ሰዎችም በሰርጉ ላይ መታደማቸው ተዘግቧል። የሙሽራው አባት ሙራድ ኢራስ ከ4000 በላይ የምትሆኑ ከቱርክና የተለያዩ የውጭ ሀገራት ሰርጋችንን ለማድመቅ እዚህ ድረስ ስለተገኛችሁ ምስጋና ይድረሳችሁ የሚል ንግግር አድርገዋል። የፖለቲካ ፓርቲ መሪው የሙሽሪት አባት ግን ንግግራቸው ወደ ቅስቀሳ አድልቶ ይሁን በሌላ ምክንያት ምን እንደተሰማቸው ያሉት ነገር በዘገባው አልተጠቀሰም። 2. ወንዙ ንጹህ መሆኑን ለማሳየት የዋኘችው ከንቲባ። የፓሪስ ኦሎምፒክ አድማቂ ይሆናል የተባለው ወንዝ ዜጎች ንጹህ አይደለም እያሉ ይገኛሉ። የፈረንሳይ ዋና ከተማ የሆነችው ፓሪስ ከአንድ ክፍለ ዘመን በኋላ ዜጎቿ በወንዞቿ ላይ እንዲዋኙ ልትፈቅድ መሆኑን ገልጻለች። ሴን የተሰኘው ወንዝ በፓሪስ ትልቁ ወንዝ ሲሆን ከዚህ በፊት የከተማዋ ነዋሪዎች የሚዋኙበት ታዋቂ ወንዝም ነበር። ይሁንና ወንዙ ለዋና መፈቀዱ ብክለትን አስከትሏል፣ የከተማዋንም ውበት እየጎዳ ነው በሚል ፈረንጆቹ 2023 ላይ ክልከላ ተጥሎበት ቆይቷል። ይሁንና የከተማው አስተዳደር 1.4 ቢሊዮን ዩሮ በጀት መድቦ ባካሄደው የማጣሪያ ፕሮጀክት ወንዙ ከ100 ዓመት በኋላ ዳግም ለዋና ዝግጁ መደረጉን ሲኤንኤን ዘግቧል። ይሁንና የፓሪስ ከተማ ነዋሪዎች ወንዙ ንጹህ አይደለም በሚል እንደማይዋኙ መናገራቸውን ተከትሎ የከተማዋ ከንቲባ አኒ ሂዳልጎ በዋና ልብስ በወንዙ ላይ ሲዋኙ ታይተዋል። እንዲሁም የፓሪስ ኦሎምፒክ ዝግጅት ኃላፊ ቶኒ ስታንጉትም ከንቲባዋን ተከትለው በወንዙ ላይ ሲዋኙ ታይተዋል። ተጠባቂው የፓሪስ ኦሎምፒክ ከአንድ ሳምንት በኋላ የሚጀመር ሲሆን ጎብኚዎች እና ተሳታፊዎች አስቀድመው ወደ ፈረንሳይ መጓዝ ጀምረዋል። ድንቅ ሚዲያ የድንቅ መረጃዎች መፍለቂያ ሚዲያ ነው። የዕለቱ የአስገራሚና ጠቃሚ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ።